ትናንትና ላይ ግን አዚቲ መዝሙር ዘመረች እያሉ ሲቀባበሉት የነበሩ ከኦሮሚያ ኡስታዞች ጨምሮ ማለት ነው፣ ትናንትና አማራ የለም ሲሉ ነበር። እኔንም በዛ ስለጠመዱ ነው ከአማራ ቄስ የኦሮሚያ ሼህ አይቀርበኝም የሚለው ነገሬ በጣም ስላናደዳችሁ ነው። እውነት እውነት ስለሆነ ነው ያን የምለው። ምንም ማድረግ አይቻልም። ገብቷችኋል አይደለ? የሆነ የዘረኝነታችሁን በእምነት ተጠልላችሁ ለምታደርጉት ነገር ሁሉ እኔ ደግሞ ምንም የምሰማ ልጅ አይደለሁም። ሀቂቃ ማለት ነው። ብዙ ጊዜ background ተጠቅሜ ሁኔታዎች ያስገድዷችኋል አንዳንድ ጊዜ።
ተዘጋጅ፣ እንዘጋጃለን። አማራ ያገኛችሁበት ቦታ መግደል፣ ሴትም ደሃም ምስኪንም ምንም የማያውቅም እኔ መንገድ ላይ አግኝቼው አንገቱ ነው የምቆርጠው። እግዚአብሔር ምስክሬ ነው። እውነቴ ነው። እውነቴ በቃ ኦሮሞና ትግሬ ተደራ
ትምህርት ሚኒስቴር ግን በዚያም ሆነ በዚህም እየተበቀለ ነው ያለው። ምክንያቱም ከዝንጀሮ ቆንጆ ምንድን ይመርጡ ነው የሚባለው። ልክ እንደዛ የእውነት ህወሀትን ሰይጣን ነው ካል ሁሎችም አመራሮች ሰይጣኖች ናቸው ማለት ነው። ምክንያቱም ህወሀት ነው ያሳደጋቸው አይደለም። ከጠቅላያችን ጀምሮ በህወሀት ስርዓት ውስጥ ያደጉ ሰዎች ናቸው። ምንም ማሽሞንሞኑ መመራረጡ ምን ማለቱም ለእኔ ተገቢ ነው ብዬ አላስብም። ሊሆንም አይችልም። ሁለት ርዕሶችን ነው ይዤ የመጣሁትኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ፣ እጅጉን በጣም ሰላም ነኝ። ከእናንተም ዘንድ የጀሊሉ ጥበቃ ይለያችሁ እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ሰላምና አንድነትን ፍቅርና መተሳሰብን እንዲያው ከየሁላችንም ዘንድ ያደርግልን ዘንድ ልባዊ ምኞቴ ነው። አላህ ሰላምና አንድነቱን ይመልስልን። የሀገራችን ሰዎች፣ እናቶቻችን፣ ቤተሰቦቻችን፣ ወገኖቻችንም ስቃያችሁን በቃ ብሎ ለቀያቸውም እንደ በፊቱም የህይወትን መስተጋብር ተላብሰው ይኖሩ ዘንድ አላህ ይርዳን፣ በቃ ይበለን ለማለት ነው የምወደው። በመቀጠል ሁለት ርዕሶችን ነው ይዤ የመጣሁትኝ። እንደሚታወቀው በቻልኩት መጠን ከነበረው ርዕስ ወጣ ለማለት እየሞከርኩኝ ነው። እንደ ሁኔታው አይቼ ልመለስበትም እችላለሁ፣ አይታወቅም። እንግዲህ እኔ ስፋታቸው ካልተፋቱኝ ምንም ማድረግ አይቻልም ማለት ነው። ሁኔታዎች ያስገድዷቸዋል። አንዳንድ ጊዜ ብዙ ሰውም ለማንም ምንም መልስ እንዳልሰጥ ለምኖኛል፣ ነግሮኛል። እኔም እሺ ብዬ ተቀብያለሁ። ከዚህ አልፎ ተርፎ እንግዲህ እጸዳዳለሁ፣ አራለሁ፣ ሸናለሁ የሚል ሰው ካለ ከመናገር ወደኋላ አንልም ማለት ነው። ምክንያቱም አንዳንድ ጊዜ ዝምታችሁ መልስ የማይሆናቸው ሰዎች አሉ። ዝምታችሁ ንቃችሁ እንደምትዋቸው የማይገባቸው ነፍ ሰዎች አሉ። ሀቂቃ ማለት ነው። ዝምታችሁ ያለማወቅ፣ ዝምታችሁ የሆነ በቃ ፈርታችሁ ተንቀጥቅጣችሁ ምናምን የሚመስላቸው ሰዎች አሉ። ሀቂቃ እኔ እውነት እውነት እላለሁኝ ማንንም ስለምንቃቸው ብቻ ነው ለማንም መልስ አልሰጥም። መልስ ለሚገባው ሰው መልስ እሰጣለሁ፣ የግድ ሲደጋገም። ከዚያ የዘለለ ነገር ለጥቃቅንና አነስተኛ ምንም ማድረግ አይቻልም። መቼም ውሻ ጮኸ ተብሎ ውሻ ለጮኸ ውሻ ሁሉ ድንጋይ ስወረውር ጊዜን ማባከን አልፈልግም። ጊዜ ውድ ነውና እጠቀምበታለሁኝ። ጊዜንም በከንቱ ማባከንም አልፈልግም። የራሴ ራሱን የቻሉ ፕሮጀክቶች፣ ራሱን የቻሉ ስራዎች አሉኝ በስልክ የሚሰሩ። እዛ ላይ ስራዬን ጉልበቴንም ጊዜንም እያንዳንዱን ነገሬን እዛ ላይ invest አደርጋለሁ ማለት ነው። ለዛ ነው መልስ የማልሰጠው በዚሁ አጋጣሚ ማለት ነው። እና ይሄንን ይመስላል። በመቀጠል እንግዲህ ሁለት ርዕስ አለኝ ብያችኋለሁ። አንድ ሰሞኑን መግቢያ ቪዲዮ ላይ እንዳያችሁት መነጋገሪያ የሆነው እንግዲህ አልሆነም፣ በነገራችን ላይ አልሆነም። እኔ ነኝ መነጋገሪያ ብዬ እንትን ያልኩትኝ እንጂ ትኩረት ያልተሰጠው ነገር ግን አንድ ሰው ነኝ ከሚል፣ አንድ አማኝ ነኝ ከሚል፣ ለዚያውም ከወጣት ያ ቃል መውጣቱ እጅጉን ያሳፍራል። በዚያ መልኩ ሰው ምን ያክል ትኩረት ሰጥቶ ይሄ ነውር ነው፣ ባህላችንን እምነታችንን አይወክልም አለው። እሱ ሌላ ጉዳይ ነው፣ እንመለስበታለን። ሌላው ነገር ደግሞ የትምህርት ሚኒስቴር የ12ኛ ክፍል የ2013 እንግዲህ የመልቀቂያ ወይም ደግሞ የማጠቃለያ 12ኛ ክፍል ፈተና አማራ ክልልን ሙሉ ለሙሉ ያገለለ ውጤት ነው የመጣው። አንደኛ የአማራ ክልል ሁሎችም በሚባል ደረጃ maybe እንግዲህ ትንሽ ወረዳዎች ካልሆኑ በስተቀር ግጭቱ የሌለባቸው ቀጠናዎች ግን ስጋት የለም ማለት አይደለም። አንተ ጎረቤትህ እያለቀሰ፣ ጎረቤትህ ጥይት ላይ እያለ፣ ጎረቤትህ ልጆች ብዙ ነገሮች እየተሰደዱ፣ እየተራቡ፣ እየተጠሙ አንተ ደስ ብሎህ ስሜትህ ተሰብስቦ ሙሉ ለሙሉ ትማራለህ፣ ታጠናለህ ማለት አይ ነው እንዴት እየታሰበ እንደሆነ አይገባኝም። ያም አለ ይህም አለ አማራ ክልል ብሎም አፋሮች የስጋት ቀጠናዎች ናቸው፣ ሀቂቃ ማለት ነው።
ነገር ግን የተደረገው ነገር ደግሞ ሆን ተብሎ አማራውን፣ የአማራን ወጣት ከትምህርት ዓለም የማራቅ ስራ እየተሰራ እንዳለ ለእኔ እንደ አንድ ሰው ይሰማኛል። ምክንያቱም በዚያ ነገር ውስጥ ሆነው የማለፊያ ውጤት ተሰቅሎ በዚያ ላይ ደግሞ እንኳን በስርዓት ውጤታቸው ሳይታረም እንደዛ መባሉ በጣም የሚያሳፍር ነው። በጣም እኔ የተማርኩበት ሁለተኛ ደረጃ ትምህርቴን ያጠናቀቅኩበት ትምህርት ቤት አንድ ተማሪ እንኳን አላለፈም። ሁሎችም አላለፉም ተብሎ ነው እንትን የተባለው። በተለይ ደቡብ ወሎ ላይ እንግዲህ እኔ በማውቀው ማለት ነው በጣም ብዙ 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 ትምህርት ቤቶች አንድ ሁለት አንድም ያላለፈበትም እንዲያው እንዳለ ነግሬያችኋለሁኝ። እና በጣም የሚያስጠላ ነው እውነት ለመናገር በጣም። ትምህርት ሚኒስቴርም ይሄንን የማስ ሚዲያውንም ተቃውሞ እንዲሁም የወላጆችንም የተማሪዎችንም ተቃውሞ እንደ ተቀባይነት አድርጎት እያየው ነው፣ እየመዘን እያስተካከልን ነው ምናምን ምናምን ተብሏል። ግን በጣም ገና ነው፣ አልተስተካከለም። እውነት ለመናገር maybe የአንድ ሰው ውጤት ታይቶ ሊሆን ይችላል፣ የሁለት ሰው ውጤት ታይቶ ሊሆን ይችላል። የዛ ሁሉ ሺህ ተማሪ ውጤቶች ግን አልታየላቸውም፣ አልተገመገመላቸውም። ቢያንስ እንኳን አረፍ ነው በጣም gentle ተማሪ የሆኑ፣ በጣም ሰቃይ ተማሪ እንኳን የሆኑ አላለፉም። ውጤታቸው አንሷል አይደለም፣ አላለፉም ነው የተባሉት። እና ይሄ በጣም የሚያስጠላም በጣም የሚያሳፍርም ነገር ነው። እንግዲህ ቀጣይ ላይ የምናየው ነገር ይሆናል። አጣርቻ አልጨረስኩም፣ እየተጣራ ነው ተብሏል። አሁንም የአማራ ክልል ጥያቄ ምናልባት የኔም ርዕስ የዩኒቨርሲቲ የሚጠራበት ጊዜ፣ ወደ ዩኒቨርሲቲ እንዲገቡ የሚጠራበት ጊዜ መራዘም አለበት ነው። ሁሉም የአማራ ክልል ከትምህርት ሚኒስቴር ጀምሮ ማለት ነው፣ ከአማራ ክልል ካሉት ከዩኒቨርሲቲዎች ጀምሮ መራዘም አለበት። ምክንያቱም እነዚህ ልጆች ready አልሆኑም። እነዚህ ልጆች እኮ አእምሯቸው damage እየሆነ እኮ ነው ያለው አይደለ? አንተ ወይም አንቺ ስንት ወር ሙሉ ለፍተሽ በስጋት፣ በስርዓት ማጥናት፣ በስርዓት መማር፣ በስርዓት መከታተል፣ በስርዓት ከራስሽ ጋርና ከትምህርትሽ ጋር ሆነሽ የምታነቢውን ወይንም ደግሞ የሚያስተምርሽን እንኳን understand ማድረግ በማትችይበት ሁኔታ የጦርነት፣ የተኩስ፣ የጸብ፣ የመደፈር፣ የመገደል እሱን እያሰብክ አጥንተህም ተፈትነህም ምንም ነገር ውጤት የለም ወይንም ደግሞ አላለፍክም አላለፍሽም ማለት ቀላል አይደለም። እውነት ለመናገር የጓደኛዬ የእህቷ ልጅ ውጤቱን እንዳየ ወደ ቤት አልተመለሰም እስካሁን ድረስ። በነገራችን ላይ አጋጣሚ ከደሴ ወጣ ያለ ነው እና ደሴ የሆነ ጓደኛው ይዞት እየተለመነ እንዳለ አውቃለሁኝ። ቤተሰብም አለኝ ብዬ ፊቴም ወደዛ አልዞርም፣ ምንም አላደርግም። በቃ ማንም እንዲያገኘኝ አልፈልግም። ወይ ልም ብዬ ከሀገር መጥፋት ነው ወይ ደግሞ የሆነ ነገር ማድረግ ነው ምናምን ተብሎ እየተለመነ እንዳለ አውቃለሁ። በነገራችን ላይ በጣም gentle ተማሪ ነበር፣ በጣም ማለት ነው። በጣም ሰቃይ ተማሪ ነው። ከአንደኛ ክፍል ጀምሮ የደረጃ ተማሪ ነበር ማለት ነው። እነዚህ ልጆች በዚሁ ከቀጠለ፣ እነዚህ ተማሪዎች በዚሁ ከቀጠለ ምንድን ነው እየሆነ ያለው? በስነ ልቦናም በሁሉ ነገር ወደኋላ የማስቀረት ስራ እየተሰራ ነው ያለው። ይሄ ምንም እንትን የሚያስብል ነገር አይደለም እውነት ለመናገር እና ያሳዝናል። አሁንም ቢሆን የመግቢያ ወይንም ደግሞ ዩኒቨርሲቲዎች የሚጠሩበትን ሰዓት ትምህርት ሚኒስቴር ይሄንን ገምግሞ ትኩረት ሰጥቶትም ማራዘም የግድ ይለዋል ብዬ አስባለሁኝ። እንደ አንድ ሰው መሆንም አለበት። የሁሉም የተማሪዎች ቤተሰብም ሊሆን ይችላል። All የሁሉም ሰው ጥያቄ ነው። ይሄንን ነው ማለት የምችለው። ትምህርት ሚኒስቴር ግን በዚያም ሆነ በዚህም እየተበቀለ ነው ያለው። ምክንያቱም ከዝንጀሮ ቆንጆ ምንድን ይመርጡ ነው የሚባለው። ልክ እንደዛ የእውነት ህወሓትን ሰይጣን ነው ካል ሁሎችም አመራሮች ሰይጣኖች ናቸው ማለት ነው። ምክንያቱም ህወሓት ነው ያሳደጋቸው አይደለም? ከጠቅላያችን ጀምሮ በህወሓት ስርዓት ውስጥ ያደጉ ሰዎች ናቸው። ምንም ማሽሞንሞኑ መመራረጡ ምን ማለቱም ለእኔ ተገቢ ነው ብዬ አላስብም። ሊሆንም አይችልም። ነገር ግን እንደው ከገሌ ገሌ ይሻላል። በቃ ከአንድ ቤት ተወልዳችሁ የአንድ ሰው ልጅ ሆናችሁ ከገሌና ከእህቱ እኮ ወንድሙ እኮ ወንድሙ እኮ እህቲቱ ምናምን የሚባል ነገር አለ። እንደዛ ሊሆኑ ይችላሉ። ከዚያ የዘለለ ነገር ግን ከዝንጀሮ ቆንጆ ምንም የሚመረጥ ነገር የለውም እና የትምህርት ሚኒስቴር ኃላፊውም እንግዲህ አማራን እየተበቀሉ ያሉበት ሁኔታ ነው ያለው። ምንም ጥርጥር ስለሌለው ማለት ነው። በመቀጠል ሁለተኛው ርዕሴ እንግዲህ ይሄ ቪዲዮ ነው። በጣም እኔ ከገረመኝ ነገር መርጦ አልቃሾች ነን፣ አሽቃባጮች ነን፣ ሰው ሲጮህ አይተን ነው የምንጮኸው፣ ሰው ሲያጨበጭብ አይተን ነው የምናጨበጭበው የምለው የኔ generation የኔ ዘመን ወጣቶች በምክንያት ነው፣ የእውነት ማለት ነው። ይሄ እምነትን ይወክል ይሆን? ባህልን ይወክል ይሆን? ዘውግን ይወክል ይሆን? በአደባባይ እንግደላቸው፣ እግዚአብሔር ምስክሬ ነው። እኔ አንድ ሰው አላልፍም ወይንም ደግሞ ባገኝ አልለቅም እያለ እየማለ ሁሉ ነበር የሚናገረው። እነማን ናቸው የተቃወሙት? እንደውም በጣም በሚገርም ሁኔታ፣ በጣም በሚገርም ሁኔታ ከመቃወም ይልቅ ለማበረታታት በሚመስል መልኩ በተለይ አማራዎቹ ማለት ነው meme ሲሰሩ ምን ሲሉ ምን ሲሉ ነበር። በጣም ይገርማል የእውነት ማለት ነው። እስኪ አንዳንድ ጊዜ እንኳን በምንና እንዴት እንኳን እንደምትጠሉ እወቁ። እኔ ከዚህም ቀደም ብያለሁኝ። ይሄም መዝሙር መዘመሪያ አይደለም። ማንም ሰው አናዶት ያን ነገር እያደረገ ያለው። ከዚህ ቀደም መዝሙር ዘምሬያለሁ። መዝሙር ብቻ አይደለም፣ background አድርጌ ሰርቼ አውቃለሁ። ማንም ምንም አላለኝም። የዛን ሰዓት እኔ ስለ አማራ እያወራሁ አልነበረም። የዛን ሰዓት ስለ አማራ ወይንም ደግሞ ስለሚመለከተኝ ነገር ይሄ ልክ ነው፣ ይሄ ልክ አይደለም እያልኩ እየተናገርኩ አልነበረም። ማንም ሰው አፍ አልገባሁም ነበረ። ገብቷችኋል አይደለም? ትናንትና ላይ ግን አዚቲ መዝሙር ዘመረች እያሉ ሲቀባበሉት የነበሩ ከኦሮሚያ ኡስታዞች ጨምሮ ማለት ነው፣ ትናንትና አማራ የለም ሲሉ ነበር። እኔንም በዛ ስለጠመዱ ነው ከአማራ ቄስ የኦሮሚያ ሼህ አይቀርበኝም የሚለው ነገር በጣም ስላናደዳችሁ ነው። እውነት እውነት ስለሆነ ነው ያን የምለው። ምንም ማድረግ አይቻልም። ገብቷችኋል አይደለ? የሆነ የዘረኝነታችሁን በእምነት ተጠልላችሁ ለምታደርጉት ነገር ሁሉ እኔ ደግሞ ምንም የምሰማ ልጅ አይደለሁም። ሀቂቃ ማለት ነው። ብዙ ጊዜ background ተጠቅሜ ሰርቼ አውቃለሁ። ወደፊትም እሰራለሁ። ማን ሊያግደኝ ይችላል? ማንም አይከለክለኝም። ማንም አያግደኝም። እኔ ሳደርግ ግን እኔን ወክዬ ነው። እኔ ሳደርግ ግን አማራነቴን ወክዬ አይደለም። እኔ ሳደርግ ግን ብሔሬን፣ እኔ ሳደርግ ግን የሆነ ሰዎችን ወክዬ አይደለም። አዚቲ እንደ አዚቲ በራሷ መቆም የምትችል ሴት ነች። ማንም ስለወደዳት፣ ማንም ስለጠላት፣ ማንም ስለተቻት የሚጨምርላት የሚቀንስላት ነውዝ 5 ሳንቲም የለው። ራሴን በጣም እወደዋለሁ። ከምወደው ነገር ከማንም ምንም አልጠብቅም። የእውነት ነው የምላችሁ። ራሴን በጣም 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 እወደዋለሁ። ከምወደው ነገር ሁሉም የትኛውን ነው ብትሉኝ ከማንም ምንም አልጠብቅም። ስለወደደኝ፣ ስለጠላኝ፣ ስላከበረኝ፣ ስላዋረደኝ I don't care about። ለእኔ የሚጨምርልኝ ነገር የለም፣ የሚቀንስልኝም ነገር የለም። የኔን ኑረት እኔ እንጂ ማንም እንዲኖርልኝ አልፈቅድም። የኔም መንገድ እኔ እንጂ ማንም እንዲጠርግልኝ፣ ማንም እንዲያሳልጥልኝ አልፈልግምም አልፈቅድምም። በእኔ ህይወት ውስጥ ማንም ጣልቃ እንዲገባ never አልፈቅድም። ይሄ የኔ ባህሪ ነው። ምንም ማድረግ አይቻልም። አገኛችሁኝ አይደለ? እናም ወደዚህኛው ስመለስ ይሄኛውን የሚያራግበው፣ የኔን ጉዳይ ያራገበው ሌላ የአማራነት ጥላቻ ያለባቸው ሰዎች ነበሩ። ይሄንን ለምን ትኩረት ተሰጥቶ አልተሰራበትም? ይሄንን ለምን ስህተት ነው አላሉም? አማኞች ኡስታዞችም ሁኑ ማኖችም ሁኑ ለምን ይሄን አላወገዛችሁም? ይሄ ባህላችን ነው፣ ይሄ ቋንቋችሁ ነው፣ ይሄ መለያችሁ ነው። እናንተ ሰውን መግደል መለያችሁ ነው። እኔ በልጁ አልፈርድም፣ አልተገረምኩም። ምክንያቱም እየሆነ ያለው ይሄ ስለሆነ፣ እየተገደሉ ያሉት ምስኪኖች ስለሆኑ፣ እየታረዱ ያሉት ሴቶች ስለሆኑ፣ ምንም የማያውቁ ምንም አይገርምም። ይሄ ደግሞ ወንድነት ሳይሆን ርካሽነት ነው ለኔ። Because ወንድ ልጅ ሴትን አይገልም። ወንድ ልጅ ህፃንን አይደፍርም፣ አይገልምም፣ ምስኪንን አይገልም። እኔ በሀገሬ አውቃለሁ። አንድ እንኳን ከሆነ ወንድ ጋር ተጣልተ ከሆነ ወንድ ጋር ወንዶች ተጣልተው ሳለ ወንዱን ድንገት ሄደው አይደበድቡትም። እዚህ ቦታ እንገናኝ፣ እዚህ ቦታ ወርደህ ጠብቀኝ፣ እዛ ቦታ ወጥተህ ጠብቀኝ ምናምን ተባብለው ተቀጣጥረው ነው የሚደባደቡት። ተቀጣጥረው ስላቸው ሁላቸውም ready ሆነው የሚመቻቸውን ብትር ይዘው ዱላ ይዘው ምናምን እቤት ገብቶ ማንም ሰው አይደበድብህም። ለምን ቢባል አልተዘጋጀም። ሴት እንደመታ ነው በቃ። ይሄ የገሌ ሴት አሁን በቃ ሴት ሴት ነው እንጂ የመታው ይሄ ወንድ መታ ይባላል እንዴ ነው የምትባለው። ቀበቶ ያልታጠቀ፣ ቀበቶ ያላሰረ፣ ዱላ ያልያዘ ወንድ ከወንድ ጋር አይገጥም። እኔ ባደግኩበት፣ እኔ በባህሌ፣ እኔ በሀገሬ። ስለዚህ እኔ በልጁ ንግግር ብዙ አልተገረምኩም። የተገረምኩትና በጣም አጃኢብ ያስባለኝ ግን mass media ላይ ያሉት እነ ኡስታዙና እነ ኡስታዝ እንደው ምን ነካችሁ? ይሄ ባህል ነው ወይ? ይሄን ለምን ማውገዝ አልቻላችሁም? ወይንስ ይሄ ይበረታታል? በቃ appreciate አድርጎ ማለፍ ብቻ ነው የሚጠበቅባችሁ? I'm sorry፣ በጣም አዝናለሁ እውነት ለመናገር።